መቼም ሁሉንም ይዘቶች ዘርዝረን መጨረስ አንችልም፣ ለአንባቢው የምንተወው ይኖራል። ግን በዚህ በምዕራፍ 8 ላይ ጽዮናዊነትን አንስተሃልና አሁን አንዱ መንገዳቸው አንዱ መስመራቸው እንዴት ከጽዮናዊነት ጋር የተያያዘው በምን መንገድ ነው? እስቲ ይሄ ጽዮናዊነትን ትንሽ ገለጥ አድርገው እስቲ።
ጽዮናዊነት ያው ጥቂት ልሂቃን የፈጠሩት አስተሳሰብ፣ ብዙ ሰው ከአይሁዳዊነት ከእስራኤላዊነት ጋር ያምታታል። ልክ እኛ ሀገር እኮ አለ አይደል? እኛ ሀገር አንድ ብሔረሰብ ወስደህ እኮ እንትንነት ትላለህ። ህዝቡ ግን እንደሱ አስቦ አያውቅም።
ከፊት ያሉት ሰዎች ናቸው።
አማራነት፣ ትግራዋይነት፣ ኦሮሞነት፣ ወላይታነት ብትል አንተ የአንተ ነት ነው እሱ ነት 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 ነው። ሰው ሰው ነው። ጽዮና ሰው ሰው ነው። ግን ያ ነት ብለህ በምሁራን office ውስጥ ተሰብስቦ ትርጉም ሰጥተውት ቅርጽ ሰጥተውት እንትንነት ማሟላት ያለበት፣ ለምሳሌ እኔ አንድ አዲስ artificial እንትንነት ልፍጠር፣ ሌላ የብሔረሰቦቻችንን ስም ላለመጥራት አንድ ብሔረሰብ እንፍጠር። ምሳሌ ለመስጠት ምን እንፍጠር? እሺ ቀ የሚባል ብሔረሰብ አለ። ቀ በዚህ ፊደል የሚጠራ የለም አለ?
የለም።
እሺ፣ በጣም ጥሩ። እንዳነሳሳት እና ደግሞ እንዳያኮርፉ ሰዎች። በነት ያበደ ሰው ስሜታዊ ነው።
እውነት ነው።
ሰደቡኝ፣ ፖለቲከኞቹን ይኸው ሰደበክ ይሉታል ሄደው ለቀዎች።
ቶሎ ወደ ጥላቸው
እንትን አዎ፣ አመክንዮ ስለሌላቸው ስሜት mobilize ያደርጋል። አሁን ለምሳሌ እኔ የተወለድኩት ከቀ ማህበረሰብ ነው እንበል። እኔ አንተ እዚህ ያለነው ልጆች እየኖርን ነው። ስልጣን ፈለግን፣ እንደውም ዓለም መግዛት ፈለግን፣ ወይንም ከሰው ሁሉ በላይ መሆን ፈለግን። እኛ መሆን አንችልም፣ ሶስት ነና። ማንችል ከሆነ ቆይ ምን እንበልናል? ለምን የእኛን ቤተሰብ ሄደን የነ እንትና የነ ተ ብሔረሰቦች በቀ ላይ ግፍ ሰርተዋል ብለን ነፃ መውጣት አለባቸው ለምን አንላቸው? እንዴ ከምን ቢሉን እኮ እናፍራለን። በቃ እንፈጥራልና ድሮ ድሮ እናንተ ሳታውቁ በተለይ የጽሁፍ የተመዘገበ ነገር ከሌለ መፍጠር ቀላል ነው ታሪክ። አዎ ያለ ካለ ደግሞ አይ እነዛ መጥፎች ናቸው የጻፉት ብለህ መጽሐፉ እንዳይነበብ ትከለክላል። ከዛ ቀን አሁን ምን ታደርጋለህ? ቀነት የሚባል theory ትሰራለህ። ምን ትላለህ? ለምሳሌ እናቱም አባቱም ከቀ የተወለደ እስከ አያቱ ድረስ ትላለህ። የቀን ቋንቋ የሚናገር የቀ አካባቢ የሚኖር ትላለህ። አካባቢ ትሰራለታለህ፣ ጂኦግራፊ ትሰራለህ። እናትና አባቱ እስከ አያቱ አንድ የቀን ቋንቋ የሚናገር ሲወለድ ከዛ ይሄ እንግዲህ ሂትለርም አድርጎታል። በነገራችን ላይ አንድ ሰው አርያን ለመባል ከእናት እስከ አያቱ ጀርመን መሆን አለበት። አሁን አላማው አይሁድን ለማጥፋት መጀመሪያ ጀርመናዊነትን መሰብሰብ ስላለ ከዛ ቀነት ሰበስቀዎችን ትሰራላቸዋለህ። ኢኮኖሚ ደግሞ እንዴት ብቻቸውን ከሌላው እንዴት እንደሚያድጉ ታስተባብራለህ። ከዛ ስሜት ውስጥ ከታቸዋለህ። ነፃ በወጣችሁ ጊዜ በቃ ሰላም ይሆናል፣ ክብራችሁ ይመለሳል፣ ትልቅ ትሆናላችሁ፣ ረሃብ አይኖርም፣ በሽታ አይኖርም።
ገዢ ትሆናላችሁ፣
ልክ ኮሚኒዝም እንዳደረገው ኮሚኒዝም እንደዛ ነው ያደረገው። ንጉሱን ስትገሉ፣ ጳጳሱን ስትሰቅሉ፣ ፊውዳሊዝም ስታጠፉ፣ መሬት ላራሹ ስትሉ ሰው ሁሉ እኩል ይሆናል፣ ድህነት ይጠፋል፣ ውሃ ወተት ሁሉ ቤታችሁ በቧንቧ ይመጣል። እንደዚህ አይነት ቅዠት መጀመሪያ በቀ ማህበረሰብ ውስጥ ጨምራለሁ። ቀ ማህበረሰብ ያን ገነት እያሰበ ገነቱን ያሳጣ እከሌ ነው ተ ነው ስላልከው ተን ለማጥፋት ይሄዳል። እኛ ይሄን የፈጠርነው ሰዎች እነግሳለን፣ በእነሱ ላይ እንመራቸዋለን። ተሳክቶልን ተን ካጠፋን በን እናጠፋለን። እስከ ፐ እናጠፋና የዓለም መንግስት እንሆናለን ማለት። ልክ እንደዚህ ጽዮናዊነትም የሆኑ ምሁራን እንግሊዝ ሀገር የሚኖሩ እና የተወሰኑ የፍሪማሶን ምናምን የፈጠሩ ሰዎች ተሰብስበው ለምን እንግዲህ አይሁዶች በሮማ ዘመንም ተበትነው የሚኖሩ፣ በጦርነት ሲማረኩ የኖሩ፣ ሀገር ያጡ፣ ሀገራቸው ላይ ሌላ ሰውም የሰፈረበት ነው። ፍልስጤሞች የሰፈረውበት። አሁን ለነሱ ገነት ወደ ሀገራችሁ ትመለሳላችሁ ነው መጀመሪያ። አሁን መሰብሰብ አለብን። ስለዚህ ጽዮናዊነትን define የምታደርገው ልሂቃኑ define ያደርጉታል። አይሁዳዊነት፣ ኦሪታዊነት ምናምኑን ትተውና አዲስ ነገር ትፈጥራለህ ለትግል የሚሆን። ግን መጽሐፍ ቅዱስን ትጠቀማለህ። ዳዊትን ትከፍትና ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ልጠቅስ ትችላለህ። ግን አይደለም፣ አንተ አታምንም። ሰውን አንድ ለማድረግ እና በዓለም ለመንገስ ትለዋለህ። ከዛ ሂትለር ሲነሳ ለምሳሌ ይሄን የመሰረቱ ሰዎች ሂትለር ሲነሳ ጽዮናውያን ማን ነው አይሁዳውያን እንዳያውቁ $250 እየተከፈለ ከፖላንድ ከምናምን እንዲወጡ ፈቅዶ ነበረ ሂትለር። ጽዮናውያንን የሚመሩ ሰዎች ግን እልቂቱን ፈለጉት ራሳቸው።
እልቂቱ ሲገኝ ዓለም ይሰማናል፣ ህዝቡም ይከተለናል፣ አንድ ይሆናል። በእምነት በሃይማኖት መለያት ያቆማል። አሁን አይተህ የቀን ብሔረሰብ ከፍ ለማድረግ የእንትናን እምነት አትከተሉ፣ በእምነትም አንድ መሆን
ማንቋሸሽ ያስፈልጋል።
አዎ፣ የእንትና እምነት የጭቆና እምነት ልትል ትችላለህ። ቀን እንግዲህ አንድ ላይ ለማድረግ ማለት ነው። ከተ ለመጣ ላይ የተ ነው ትላለህ። ልክ እንደዛ በኦሪት አሁን ለምሳሌ ኢራን ያለው ኦሪት የሚከተለው ድሮ የተማረከውና እንግሊዝ ያለው ኦሪት የሚከተለው አይሁድ ይለያይ ነበር በተለያየ ደረጃ ታልሙድ ትርጉም ላይ። ያን ለማጥፋት እልቂቱ ያስፈልጋል ማለት ነው። እምነትህን ትተህ ቶሎ አንድ ሆነ መሲህን ትከተላለህ። መሲሆቹ ጽዮናውያን ብለው የመሰረቱ ጥቂት ሰዎች፣ እነዚህ ጥቂት ሰዎች የዓለም ባንክ ሁሉ ተቆጣጥረዋል። ብዙ ፓተንት አላቸው፣ ብዙ ነገር ያደርጋሉ። በማ ህዝብ በማ ስም ነው የሚነግዱት? በአይሁድ። አይሁድ ከዛ በሰው ይጠላል፣ ይገደላል፣
ሰላም የለውም፣
ክፉ ነው ይሉታል። ግን ትውልዱ ራሱ ክፉ ነው ባሉት ቁጥር፣ እነዛ በመሩት ቁጥር ወደ ክፋት እየሄደ እየሄደ የተባለው መሆን ይጀምራል። አየህ፣ nature ኡ እየሆነ ይሄዳል። እሱ ነው ጽዮናዊነትን ለአንድ ዓለም መንግስት መሳሪያ እንዲሆን የሚያደርገው ይመስለኛል። እሱንም የሚመሩ እነሱ ናቸው። ምናልባት በሃይማኖት ካየነው ለሐሳዊ መሲህ እንደምንለው መንገድ ዝግጅት ሊሆን ይችላል። እንግዲህ ይሄ ሃይማኖታዊ ነገር ነው፣ አናውቀውም፣ ሊሆን ይችላል። እና የዓለም መንግስትና ሐሳዊ መሲህ overlap የሚያደርግ ነው። በሃይማኖት መንገድ ስንሄድና በዚህ ትንተና ስንሄድ የተለያየ ቢመስልም አንድ የዓለም መንግስት ግን በጽዮናዊነት በኩል የሚመጣ ይመስላል።